ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ እንደምን ሰንብታችኋል? የአዲስ ፖሊስ ፕሮግራማችን እነሆ ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ የዕለቱ ዜና አንባቢና ፕሮግራም አስተዋዋቂ ኢንስፔክተር ማርቆስ ታደሰ ከመላው ስቱዲዮ ባለሙያዎችና ከባልደረቦቼ ጋር በመሆን ነው። ለመላው የክርስትና እምነት ተከታዮች እንኳን ለከተራና ለጥምቀት በዓል በሰላም በጤና ደረሳችሁ እንላለን። ወደ ፖሊሳዊ ዜናዎቻችን እናመራለን። የ2010 ዓ.ም የጥምቀት በዓል በሰላም እንዲከበር አዲስ አበባ ፖሊስ ኮሚሽን ዝግጅቱን አጠናቅቆ ወደ ስራ መግባቱን አስታወቀ። ህብረተሰቡ ለጸጥታው ስራ ስኬታማነት እያደረገ ያለውን ትብብር አጠናክሮ እንዲቀጥል ጥሪ ተላልፏል። የከተራና የጥምቀት በዓል በሰላም እንዲከበሩ ከበዓሉ አዘጋጅ ኮሚቴዎች፣ ከሌሎች የጸጥታና የፍትህ አካላት እንዲሁም የጸጥታ ዋና ባለቤት ከሆነው ሰላም ወዳዱ የአዲስ አበባ ነዋሪ ጋር እየሰራ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ኮሚሽኑ በዓሉ በሰላም ተጀምሮ እንዲጠናቀቅ ለወንጀልና ትራፊክ አደጋ መከላከል ተግባሩ ልዩ ትኩረት በመስጠት በርካታ የሰው ኃይል ማሰማራቱን ገልጾ፣ በተለይም በርካታ የበዓሉ ታዳሚዎች በሚገኙበት ጃንሜዳ ጊዜያዊ ፖሊስ ጣቢያ ተከፍቶ ግልጋሎት የሚሰጥ መሆኑን ኮሚሽኑ ገልጿል። ህብረተሰቡ ጸበል በሚረጭበት ወቅት በሚፈጠር ግፊያ ጉዳት እንዳይደርስበት፣ ንብረቶቹም እንዳይሰረቁበት እንዲሁም የመንገድ ላይ ትራፊክ አደጋ እንዳይከሰት ተገቢውን ጥንቃቄ ማድረግ እንዳለበት፣ የእምነቱ ተከታዮች በተለይም ወጣቶች ከዚህ በፊት እንደሚያደርጉት በተደራጀ መንገድ ከፖሊስና ከሌሎች የጸጥታ አካላት ጎን በመቆም ለበዓሉ በሰላም መከበር እያደረጉት ላለው አስተዋጽኦ ኮሚሽኑ ምስጋናውን አቅርቦ ትብብሩ ተጠናክሮ እንዲቀጥል ጥሪውን አስተላልፏል። ህብረተሰቡ አጠራጣሪ ነገሮች ሲያጋጥሙት ይህን ጥቆማ ለመስጠት እንዲሁም የፖሊስ አገልግሎትን ለማግኘት 0111 26 43 77፣ 0111 26 43 59፣ 0118 27 41 51፣ 0111 11 01 11 እና 991 ወይም 916 ነፃ የስልክ መስመር መጠቀም እንደሚችል ኮሚሽኑ አስታውቋል። ታቦታቱ በሚያልፉባቸው ወቅቶች አሽከርካሪዎች ለትራፊክ ፖሊስ አባላት ተገቢውን የስራ ትብብር እንዲያደርጉ ኮሚሽኑ ጥሪውን እያስተላለፈ ለመላው የእምነቱ ተከታዮች በዓሉ የሰላም የጤና እንዲሆን የአዲስ አበባ ፖሊስ ኮሚሽን መልካም ምኞቱን ገልጿል። ግምቱ 10 ሺህ ብር የሚያወጣ ብረታ ብረት አጭበርብሮ ከግቢ ውስጥ ለማውጣት ሲሞክር የነበረው ግለሰብ በጥበቃ ሰራተኞች መያዙ ተጠቆመ። ዋና ሳጅን ከድር መሐመድ ዘግቦታል። ሳጅን ዳዊት እርገጤ ዝርዝሩ እንደሚከተለው ያቀርበዋል።
ወንጀሉ የተፈጸመው በቂርቆስ ክፍለ ከተማ ወረዳ 6 ልዩ ቦታው ሜክሲኮ መብራት ኃይል ግቢ ውስጥ ነው። ህዳር 9 ቀን 2010 ዓ.ም ከምሽቱ 12 ሰዓት ላይ ንብረትነቱ የኢትዮጵያ ኤሌክትሪክ አገልግሎት መስሪያ ቤት የሆነውን የዋጋ ግምቱ 10 ሺህ ብር የሚያወጣ ቁርጥራጭ ብረት የሰሌዳ ቁጥር ኮድ 3 93547 አዲስ አበባ በሆነ አይሱዙ ተሽከርካሪ ይዞ ሊወጣ ሲል በጥበቃ ሰራተኞች ሊያዝ መቻሉን የጉዳዩ መርማሪ ዋና ሳጅን ጉቱ ወልደ ማርያም ገልጸዋል። መርማሪው የምርመራ ሂደቱ ተጠናቆ መዝገቡ ለሚመለከተው የፍትህ አካል መላኩን ጠቁሞ በየመስሪያ ቤቱ እንደዚህ አይነት ኃላፊነት የጎደላቸው ግለሰቦች ሊኖሩ ስለሚችሉ ተቋማት አስፈላጊውን ቁጥጥርና ክትትል በማድረግ ንብረታቸውን መጠበቅ ይኖርባቸዋል ሲሉ መልእክታቸውን አስተላልፈዋል።
በጉለሌ ክፍለ ከተማ አዲሱ ገበያ እየተባለ በሚጠራው አካባቢ ታህሳስ 25 ቀን 2010 ዓ.ም የደረሰው የትራፊክ አደጋ ክስተት የአደጋውን አስከፊነት የሚያሳይ ከመሆኑም ባሻገር አሁንም የጉዳዩ አሳሳቢነትን ለመቀነስ ከፍተኛ ርብርብ እንደሚሻ ተገልጿል። ኮንስታብል አምሳሉ መብራቴ ዝርዝሩ እንደሚከተለው አዘጋጅቶታል።
ከአዲስ አበባ ፖሊስ ኮሚሽን የትራፊክ አደጋ መረጃ መረዳት እንደተቻለው ከሐምሌ 1 ቀን 2009 ዓ.ም እስከ መስከረም 30 2010 ዓ.ም ባሉት የ3 ወራት ጊዜያት ብቻ 117 ሰዎች በመንገድ ትራፊክ አደጋ ሕይወታቸውን ሲያጡ 900 ሰዎች ከባድና ቀላል የአካል ጉዳት ደርሶባቸዋል። የ2010 ዓ.ም የትራፊክ አደጋ ከተመሳሳይ ሩብ ዓመት ጋር ሲነጻጸር ከሞት በስተቀር እየጨመረ መምጣቱን ያሳያል። ታህሳስ 25 ቀን 2010 ዓ.ም በጉለሌ ክፍለ ከተማ ወረዳ 8 ጌጅ ኮሌጅ ፊት ለፊት ከቀኑ 5 ሰዓት የተከሰተው የትራፊክ አደጋ በተመለከተ ያነጋገርናቸው ዋና ሳጅን ደስታ አራጋው እንዳብራሩት አደጋውን ለመቀነስ በተለያዩ ባለድርሻ አካላት በርካታ ተግባራት እየተከናወነ እንደሚገኝ ገልጸው እየደረሰ ባለው አሰቃቂ አደጋ አንጻር ብዙ መሰራት አለበት ብለዋል። አያይዘውም ኮድ 3 77775 አዲስ አበባ ቢሾፍቱ አንበሳ አውቶቡስ ባደረሰው አደጋ በአንድ ሰው ላይ የሞት፣ ከ20 በላይ ሰዎች ከባድና ቀላል የአካል ጉዳት እንደደረሰባቸው ገልጸዋል። በአካባቢው ላይ የነበሩ ከአራት በላይ ተሽከርካሪዎችም ጉዳት እንደደረሰባቸው መርማሪው ጨምረው ተናግረዋል።
ከአዲሱ ገበያ ወደ ፒያሳ በሚጓዝበት ጊዜ ከመንገድ በቀኝ በኩል በነበሩ ተሽከርካሪዎች ብዛታቸው ወደ ሰባት የሚሆኑ ተሽከርካሪዎች ላይ ገጭቶ እዛ ቦታ ላይ ቆሞ ከነበረ አንድ ተሽከርካሪ ከሰሌዳ ቁጥሩ ኮድ 2 82 262 መኪና ላይ የነበረ አንድ ተሳፋሪ እዛ ውስጥ እያለ ነው አደጋው ደርሶበት ከአደጋው ቦታ ተነስቶ አቤት ሆስፒታል በገባበት ጊዜ ሕይወቱ አልፏል። በዛው በአካባቢው ላይ የመድኃኒት መጋዘን ስለነበረ መድኃኒት ከኮንቴነር ሲያወርዱ የነበሩ በሶስት ሰዎች ላይ ከባድና ቀላል አካል ጉዳት ደርሷል። በከተማ አውቶቡስ ውስጥ ተሳፍሮ የነበሩ ደግሞ ብዛታቸው ከ20 እስከ 30 የሚሆኑ ሰዎች ላይ ከባድና ቀላል አካል ጉዳት ደርሶባቸው በሕክምና ላይ ያሉ ግለሰቦች አሉ። የተወሰኑት ታክመው ወደ ቤታቸው የሄዱበት ሁኔታ ነው ያለው።
የመንገድ ትራፊክ አደጋ በሰው ሕይወት፣ አካልና ንብረት እየደረሰ ያለውም በመንገድ ተጠቃሚው የጥንቃቄ ጉድለት ምክንያት ሲሆን፣ ሊደርስ ከሚችለው አስከፊ አደጋ ሁሉም የመንገድ ተጠቃሚ የመንገድ ትራንስፖርት ሕግና ደንቦችን በማክበር ራሱን ከአደጋ ጠብቆ መንቀሳቀስ ይኖርበታል የዝግጅት ክፍላችን መልእክት ነው።
አያቱ ቀብረው ያስቀመጡትን ወርቅ የሰረቀው ግለሰብን ጉዳይ እያጣራ መሆኑን ፖሊስ ገለጸ። ከ400 ግራም በላይ ወርቅ በኤግዚቢትነትም ተይዟል። የወንጀል ድርጊቱ የተፈጸመው በልደታ ክፍለ ከተማ ወረዳ 1 ልዩ ቦታው ላቦራ እየተባለ ከሚጠራው አካባቢ ከሚገኝ መኖሪያ ቤት ውስጥ ነው። ወይዘሮ ካሰች ብርሃኑ ውጭ ሀገር የሚኖሩ ልጆቻቸው በተለያየ ጊዜ በአደራ እንዲያስቀምጡላቸው የላኩትን ወርቅ በመኖሪያ ቤታቸው ውስጥ ቀብረው ማስቀመጣቸውን ከአዲስ ፖሊስ ጋር ባደረጉት ቆይታ ተናግረዋል። ንብረቱን ለባለቤቶቹ ለማስረከብ ፈልገው ወርቁን ሲፈልጉት በማጣታቸው ጉዳዩን ለፖሊስ ሪፖርት ማድረጋቸውን ወይዘሮዋ ገልጸዋል።
አሁን ወደ ባንክ አስቀምጬ ድንገት እንመለሳለን የሚለውም ሀሳብ ስላለ አንደኛዋ ላይ አሳይቻቸው እነሱ ይከታሉ ከማወጣ ከማገባ ብዬ አሮጊትም ስለሆንኩኝ በጣም አልተረዳሁም፣ ተጎዳሁ። እኔ ራሴ ራሴን ጎዳሁት እና በቤት ውስጥ ሌባ ነው የተዘረፍኩት። የልጄ ልጅ ነው፣ ሁለት ጊዜ ነው የሰረቀው። በሁለቴም ደግሞ አሁን ጥቂት ተመልሶልኛል። እድሜ ለሕግ እድሜ ለፖሊስ ተሸጦ ብሩ 150 ሺህ፣ 75 ሺህ፣ 50 ሺህ የተሸጠው አሉ ሶስት ጊዜ።
በባልቻ አካባቢ ፖሊስ ጣቢያ የጉዳዩ መርማሪ ምክትል ሳጅን ይታገሱ ተመቸ በበኩላቸው ግለሰቧ አደራ ተቀብለው መኖሪያ ቤታቸው ውስጥ ቀብረው ያስቀመጡት ወርቅ መጥፋቱን አስመልክቶ ያቀረቡትን አቤቱታ መነሻ በማድረግ ጉዳዩን ማጣራት እንደተጀመረ አስረድተው የግለሰቧ የልጃቸው ልጅ ወርቁን መስረቁን በሰጠው የእምነት ቃል መረጋገጡን ጨምረው ገልጸዋል። ተጠርጣሪው ንብረቱን ሸጦ 32 ኢንች ቴሌቪዥን፣ አንድ ታብሌት ስልክ፣ አንድ ህዋዌ ሞባይል ስልክ፣ ሁለት ብስክሌቶችን ገዝቶ እንዲሁም በጥሬ ገንዘብ 10 ሺህ ብር ለተለያዩ ግለሰቦች መስጠቱን አስረድተዋል። ከተሰረቀውም አጠቃላይ 520 ግራም ወርቅ ውስጥ 402 ግራም ተጠርጣሪው ለተባባሪዎቹ በስጦታ የሰጣቸው ልዩ ልዩ ንብረቶችና 10 ሺህ ብር መመለሱንም ከመርማሪው ገለጻ ለመረዳት ተችሏል።
ወርቁን ያው በተጠቀሰበትና በተሸጠበት አካባቢ የካ ክፍለ ከተማ ሾላ ገበያ ወረዳ 8 በመበርበሪያ ትዕዛዝ በደረሰኝ ቁጥራቸው መሰረት ወርቆቹን በብርበራ ይዘን መተናል። ያው ወርቆቹም በኤግዚቢትነት ተመዝግበው ይገኛሉ። አልባሳቱንም በተመለከተ ተከሳሽ ምንድነው ያደረገ? ሴትዮዋ በሚወጡ ቁጥር እግራቸውን ጠብቆ ያው የግል ተበዳዮች ከውጭ የሚልኳቸውን የተለያዩ አልባሳት፣ ብርድ ልብስ፣ አንሶላ፣ መጋረጃዎች፣ በጣም እነዚህ ውድ ውድ የሚባሉ comfort ነገሮችን በሻንጣ ጭኖ ነው ቀጥታ የተከሳሽ ቤት ውስጥ አስቀምጦት ነው በሻንጣ ሙሉ ያገኘናቸው። እነዚህም ንብረቶች ሙሉ ለሙሉም ባይገኙ በከፊል ንብረቶቹን ተገኝተዋል። ተገኝተውም በእኛ በፖሊስ እጅ በኤግዚቢት ተመዝግበው ይገኛሉ።
ከዚህ ቀደምም ግለሰቧ በተመሳሳይ መንገድ የቀበሩትን ወርቅ በተጠርጣሪው መሰረቃቸውን መርማሪው አስታውሰው ግለሰቦች መሰል ሀብቶችን በመኖሪያ ቤት ከማስቀመጥ በባንክ ቤት ማስቀመጡ ጥሩ አማራጭ መሆኑን ምክትል ሳጅን ይታገሱ በመልእክታቸው አስተላልፈዋል። ዘገባው የኮንስታብል ፈለጉሽ አሻግሬ ነው። በየካ ክፍለ ከተማ በማህበረሰብ አቀፍ የፖሊስ አገልግሎት አተገባበር ጽንሰ ሀሳብ ላይ ያተኮረ ስልጠና ተሰጠ። ጽንሰ ሀሳቡን በአግባቡ ተግባራዊ ማድረግ ከተቻለ ውጤታማ የጸጥታ ስራን መስራት እንደሚቻልም ተገልጿል። ዘገባው የምክትል ሳጅን ሀና ግርማ ነው።
ከየካ ክፍለ ከተማ ለተውጣጡ ልዩ ልዩ የህብረተሰብ ክፍሎችና ለፖሊስ አባላት ስልጠናው የተሰጠው ጥር 1ና 2 ቀን በ2010 ዓ.ም በወረዳ 8 ወጣቶች ማዕከል አዳራሽ ነው። ስልጠናው ከፌዴራል ፖሊስ ኮሚሽን ማህበረሰብ አቀፍ የፖሊስ አገልግሎት ዳይሬክቶሬትና ከኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ በመጡ አመራሮች አማካኝነት ተሰጥቷል። ህዝብን በይበልጥ በጸጥታ ስራ ላይ ለማሳተፍ ምቹ ሁኔታ የሚፈጥረው የማህበረሰብ አቀፍ የፖሊስ አገልግሎት ተግባራዊ በሆነባቸው ቦታዎች አበረታች ውጤት መመዝገቡን አሰልጣኞቹ ኮማንደር ሀይላይ አስገለና ኢንስፔክተር ኤርሚያስ ከበደ ገልጸው፣ ጽንሰ ሀሳቡን በተገቢው መንገድ ስራ ላይ ማዋል ከተቻለ አመርቂ የጸጥታ ስራን መስራት ይቻላል ብለዋል። የስልጠናው ተካፋዮች በበኩላቸው ስልጠናው በአካባቢያቸው የጸጥታና የልማት ጉዳዮች እያደረጉት ያለውን ተሳትፎ አጠናክረው እንዲቀጥሉ የራሱ አስተዋጽኦ እንደሚኖረው ተናግረው፣ በተለይ ደግሞ ጽንሰ ሀሳቡ የህብረተሰቡንና የፖሊስን ትስስር ይበልጥ ለማጠናከር ጠቀሜታ ስለሚኖረው ተገቢው ትኩረት ሊሰጠው ይገባል ብለዋል። የጣቢያው የማህበረሰብ አቀፍ የፖሊስ አገልግሎት ማስተባበሪያ ኃላፊ ምክትል ኢንስፔክተር ጳውሎስ ደምሴ መሰል ስልጠናዎች ተጠናክረው የሚቀጥሉ መሆኑን ጠቁመው ለስልጠናው መሳካት አስተዋጽኦ ላበረከቱ አካላት ምስጋናቸውን አቅርበዋል።
የጥምቀት በዓልና የአፍሪካ ህብረት መደበኛ የመሪዎች ጉባኤ በሰላም እንዲጠናቀቅ ከሃይማኖት ተቋማት በሚጠበቀው ትብብር ላይ ትኩረት ያደረገ ውይይት በአቃቂ ቃሊቲ ክፍለ ከተማ ተካሄደ። ዋና ሳጅን ከድር መሐመድ ዘግቦታል። ዝርዝሩ እንደሚከተለው ይቀርባል። ከቅርብ ጊዜ ወዲህ የትራፊክ አደጋን ለመቀነስ እንዲሁም የአካባቢውን ጸጥታ ከማስጠበቅ አንጻር መድረኮች እየተመቻቹ በሃይማኖት ተቋማት አካባቢ የሚበረታታ ግንዛቤ ማስጨበጥ ተግባር እየተከናወነ ይገኛል። ጥር 3 ቀን 2010 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ የተዘጋጀ የውይይት መድረክ በክፍለ ከተማው ከሚገኙ የሃይማኖት አባቶች ጋር በፖሊስ መምሪያው አዳራሽ ውይይት ተካሂዷል። በውይይቱ ተገኝተው ንግግር ያደረጉት የፖሊስ መምሪያው ኃላፊ ኮማንደር ዘውዴ በላይነህ እንዳብራሩት የክፍለ ከተማው የጸጥታና የትራፊክ አደጋ ክስተትን ለመቀነስ የእምነት ተቋማት እያበረከቱት ያለው አስተዋጽኦ ከፍተኛ መሆኑን አስታውሰው በተለይም በቅርቡ በከፍተኛ ድምቀት የሚከበረው የጥምቀት በዓልና የአፍሪካ ህብረት የመሪዎች ጉባኤ በሰላም ተጀምሮ እንዲጠናቀቅ ዕለታዊ ተግባራቸውን አጠናክረው እንዲቀጥሉ በክፍለ ከተማው ፖሊስ መምሪያ ስም ጥሪያቸውን አቅርበዋል። የክፍለ ከተማው የፍትህ ጽሕፈት ቤት ኃላፊ የሆኑት አቶ አለፈ በዛ በበኩላቸው በክልላቸው ለወንጀል መንስኤ የሆኑ ህገወጥ ተግባራትን ለማስወገድ ከፖሊስና ከሚመለከታቸው ባለድርሻ አካላት ጋር በርካታ ስራዎች መሰራታቸውን ገልጸው ህገወጥነትን ለማስወገድ የሚከናወነውን ተግባር ማጠናከር ከሃይማኖት ተቋማት የሚጠበቅ ነው ብለዋል። አያይዘው ነዋሪው በብዛት የሚገኝባቸው አውደ ምሕረቶች በወንጀልና ትራፊክ አደጋ መከላከል ተግባር የሚሰጠው ግንዛቤን የማስጨበጡ ስራ ተጠናክሮ ሊቀጥል ይገባል ብለዋል። የውይይቱ ተሳታፊዎች በበኩላቸው በዓላት ሲቃረቡ የሚከናወኑ የተጠናከሩ ግንዛቤን የማስጨበጥ የውይይት መድረኮች በመደበኛ ጊዜያቸውም ቢሆን መዘጋጀት የሚገባቸው መሆኑን ተናግረው ከተዘጋጀው መድረክ በቂ ግንዛቤን እንዳገኙም ገልጸዋል። ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች ዝርዝር ዜናዎቻችን ይህን በመሰለ መልኩ ተጠናቀዋል። ስለተከታተላችሁ እናመሰግናለን። ወደሚቀጥለው ፕሮግራም ነው የምናመራው። የሚቀጥለው ፕሮግራም አዘጋጅ ሳጅን ዳዊት እርገጤ ነው። ያለ ሰላም ይለናል። እንግዲህ አሶሳ አካባቢ ስላለው የጸጥታ ሁኔታና እዛ አካባቢ ስላሉ መልካም ተሞክሮች አንድ ፕሮግራም አዘጋጅቷል። ይህን ፕሮግራም እንድትከታተሉት በአክብሮት ጋብዛለሁ። በድጋሚ እንገናኛለን። አብራችሁን ቆዩ።
የታላቁ የኢትዮጵያ ህዳሴ ግድብ መገኛ ቤንሻንጉል ጉሙዝ ዋና ከተማ አሶሳ ላይ እንገኛለን። አሶሳ ደግሞ የበርካታ ብሔሮችና ብሔረሰቦች እንዲሁም ህዝቦች መኖሪያ ነች። በዚች ከተማ ተገኝተን ስለ ከተማዋ ሰላምና ደህንነት እንዲሁም ጸጥታ ከነዋሪዎቿና ከፖሊስ ኃላፊዎቻቸው ጋር ቆይታ አድርገናል። አብራችሁን ቆዩ። የአሶሳ ከተማ ነዋሪዎች የከተማዋን ወቅታዊ የጸጥታ ሁኔታ ምን ይመስላል ብለን ላነሳንላቸው ጥያቄ ተከታዩን መልስ ሰጡን።
አሶሳ ላይ አሁን ባለው ሁኔታ ጥሩ እንቅስቃሴ ነው ያለው። አሪፍ ነው የጸጥታ ሁኔታ፣ ምንም ነገር የሚያሳስብ ነገር የለም። አሶሳ ላይ ሰላም ነው።
በአሶሳ እስካሁን ነዋሪ በመሆኔ እስካሁን የታየ ችግር የለም። ጥሩ እንቅስቃሴ እየተንቀሳቀስን ነው። በነጋዴም በነዋሪ ህብረተሰብ ደስ የሚል እንቅስቃሴ ነው ያለ ነው እስካሁን። በከተማችንም እንደ ክልላችንም ጥሩ እንቅስቃሴና ሰላም ነው ያለ ነው።
አሶሳ እንግዲህ ያው እንደሚታወቀው የሰላም አምባሳደር ከተማ ነው። በጣም ጥሩ ነው። ሰው በሰላም ወጥቶ በሰላም እየተመለሰ ነው ወደ ቤቱ። እስካሁን ድረስ የምናየው ነገር ነው።
እዚህም ያለው ሰላሙ ጥሩ እንደማየው ጥሩ ይመስለኛል። ይኸው ህዝባችን በፍቅርና በመቻቻል የኖሩ ይገኛል ማለት ነው። ይሄ እንደሚመስለኝ በሰላም የኖሩ ይገኛል ማለት ነው።
ያው የአሶሳ ከተማ እንደሚታየው በጥሩ ሁኔታ ላይ ነው ያለና ደረጃው በጣም እያደገ ነው። ያው ከአባይ ግድብ አነጻጽረን ስናየው ፈጣን እድገት ላይ ነው ያለ ሀገራችን። የብዙ ብሔር ብሔረሰቦች እና ህዝቦች ሀገር ነው። እንግዲህ እንደሚታየው አሶሳ በጣም ፈጣን እድገት ላይ ብዬ ነው ገምቼ ያሰብኩት።
የአሶሳ ከተማ አስተዳደር ፖሊስ መምሪያ ኃላፊ የሆኑት ኮማንደር አልኑር ሙስጠፋ ኑረዲን የነዋሪዎችን ሀሳብ ይጋራሉ። በከተማዋ ምቹና አስተማማኝ የጸጥታ ሁኔታ መኖሩን ተናግረው ህብረተሰቡን በጸጥታ ስራው ተሳታፊ በማድረግ የመልካም አስተዳደር ችግሮችን እየፈታን እንገኛለን ይላሉ።
እርግጥ በዚህ አሶሳ ከተማ ወይም አሶሳ ክልል area አካባቢ ክልላችን ሰላም ነው። እስከ ዛሬ ምንም ያጋጠመን ችግር የለም። በተለይ በጸጥታ ዙሪያ ላይ ቀደም ሲል የነበረው የሽፍታ ሁኔታም ሌላ በየመንገዱም የነበሩ ችግሮችም በአሁኑ ሰዓት ይሄ የብሔንን ተመላሽ በተለይ ወደ አሶሳ ከተማ ከገቡ በኋላ ሰላም ነው። አጠቃላይ በየቦታው በየክልሉ ሰላም ነው። ምንም አንድ ስጋት እንደሌለና የዚህ ከተማም ራሱም በተለይ እንደ ዩኒቨርሲቲ ትምህርት ቤቶች፣ ኮሌጆች ተማሪዎች በሰላም እየተማሩና አንዳንድ ጊዜ ብቻ የሚፈተኑ ነገሮች እና ጥያቄዎች አሉ። ግን ካለን ኃይል በቂ ኃይል እስከሆነ ድረስ ከተማው እየተቆጣጠርን እንገኛለን ማለት ነው። ምንም ችግር የለም በጸጥታ ዙሪያ። በተለይ በ community policing ቅርብ ጊዜ እንዳው የተመረቁ የተወሰነ ወደ 100 በላይ community policing ኦች በአሁኑ ሰዓት ተመድቦ በየቀበሌውና በየቀጠናው ህብረተሰቡ ጋርም ስለ ሰላም ስለ ልማትም እየተወያዩ ይገኛሉ። ጥሩ ለውጦችና ህዝብ ውስጥም ያው ስራችን ሁሉ በህዝብ የተደገፈ በመሆኑ አንጻር ወይም ከህዝቡ የሚጠቀሙ ጥሪዎችና ድረሱልን ጥሪ ሌላ ሌላ የተለያዩ ሁኔታዎችም ጸጉር ለውጦች ካሉ የሆነ ችግሮች ካሉ ጠቆማ እያደረሱንና የሚችሉትም ደግሞ ይዞ አቀርቦ ለፖሊስ የሚያስረክቡበት ሁኔታዎች ሁሉ የተጠናከረበት ሁኔታ ነው ያለው እና ህዝቡ ውይይትም አለን በየቀጠናው በየቀበሌው በተለይም እዚህ ብቻም ሳይሆን ሌሎች አጎራባች የራሳችን የውስጥ ወረዳዎችና ዞኖችም የጥምር ኮሚቴም እያጠናከርንም ወንጀለኞችም ሲገኙም ከከተማ ወደ ገጠር ከገጠር ወደዚህ የምንለዋወጥበት ሁኔታዎች ናቸው ያሉ። ስለ መልካም አስተዳደር ከባድ መድረክ ተፈጥሮ በተለይ በፍትህ አካላት በፍትህ ቢሮ አማካኝነት ጥሩ ኮንፈረንስ የነበረበት ሁኔታዎች አሉ። በተለይ ፖሊስ ምን የሰራ ነው፣ ፍርድ ቤት፣ ሌሎችስ ህዝብስ የሚጠበቅባቸው ሁኔታዎችም በዚህ በመልካም አስተዳደር ላይ በጥሩ ሁኔታ ተወያይተን ለውጥ እንዳለ ህብረተሰቡ ራሱ ያረጋግጡበት ነው።
በአንዳንድ የሀገሪቱ አካባቢዎች የተነሱት ግጭቶች መንስኤ ነው ያሉትን ያነጋገርናቸው ነዋሪዎች ገልጸው ወጣቱ ትውልድ ያሉትን ችግሮች በሰለጠነ አግባብ መፍታት ይኖርበታል ብለው በተለይ ከመንግስትም ሆነ ከህብረተሰቡ የሚጠበቀውን ነገሩን።
መንገድ ከመዝጋትና መኪና ከማቃጠል መኪናውና ንብረት ከማጉደል መፍትሄ ይገኛል ብዬ አላስብም። ንብረቱ ምንም የሚያመጣው ችግር የለም እና መፍትሄ ካለው ከትላልቅ አካላት ቀርቦ አሪፍ ነገር ቢገኙ መፍትሄ ቢያገኙ ቢጠይቁ መፍትሄ ሊያገኝላቸው ይገኛል ብዬ አስብበታል።
ወጣቱ ብዙም ስሜታዊ ባይሆንና ያው የሚመለከተውን ጥያቄ በሚመለከተው መልኩ ያው በሰላማዊ ሁኔታ ቢመለስለት ጥያቄያቸውንም አቅርበው በሰላማዊ መልክ ቢፈታ ደስ ይለኛል።
ወጣቱ ህብረተሰብ እስካሁን ስራ ላይ ብዙ የተሳታፊ አይደለም፣ ግን ጥረትም ያስፈልገዋል፣ መንግስትም ክትትል ያስፈልገዋል። በእነዚህ ሁኔታ በጋራ ቅንጅት ነው ወደ ስራ መፍትሄም የችግሮቹን መፍታት የሚቻለው ብዬ አስባለሁ።
ወጣቶች ዙሪያ ባጀት ተበጅቶ ነው ያለ ለወጣቶች ለየወረዳውና ለየዞኑ ባጀት ተለቅቋል። ብዙዎች ወጣቶች ወደ ስራ ገብተዋል። የተወሰነ ወጣቶች ግን ስራ ላይ እንደሌሉ ነው። በብዛት ግን ወጣቶች ስራ ላይ እንዳሉ ነው የማውቀው።
እንደ መንግስት ማለት የምንፈልገው ምንድን ነው? አንድ ኢትዮጵያ የምናውቀው ያው አንድ ብሔር ብሔረሰቦች ያለበት ሀገር ነው። ስለዚህ ይሄ እነኚህ ብሔር ብሔረሰቦች ደግሞ በአንድ ሰው ምክንያት ተነስቶ ይሄ ብሔር እንደዚህ ነው መጥላት የሚባል ነገር ይሄ መንግስት እንትና በጥልቀት አይቶ ቢስተካከል የሚለው ነው። እኛ እንደ ህዝብ ደግሞ ህዝቡ ማድረግ ያለበት አንድ ነገር ሰዎች ስለተጣሉ ጣልቃ አለመግባት፣ ሁለት ሰው ከተጣላ ሁለት ሰው አይቶ ምን ላይ እንደተጣሉ ታይቶ ጉዳዮቹ መፍታት መቻል አለበት የሚል ነው።
ቤንሻንጉል ጉሙዝ ክልል ከቅርብ ጊዜያት ወዲህ ተመራጭ የኢንቨስትመንት መዳረሻ እየሆነች ትገኛለች። ታላቁ የኢትዮጵያ ህዳሴ ግድብ መገኛ መሆኗ የፈጠረባቸውን ስሜት የአሶሳ ከተማ ነዋሪዎች ይናገራሉ።
አዎ፣ በጣም ትልቅ ስሜት ነው የሚፈጥረው። ምክንያቱም ይሄ ትልቅ የሀገራዊ ፕሮጀክትም ስለሆነ ያው ለሀገሪቷም ብዙም ያለንን ባህል ለማስተዋወቅ በጣም ትልቅ አስተዋጽኦም አለው። ያው ጎብኚም ወደዚህ ሲመጣ የተሻለ ነገር አግኝቶ አይቶም ስለሚሄድ በጣም አሪፍ እንትን አለው ብዬ አስባለሁ።
ልዩ ነው። በጣም ደስ የሚል ነው። መጨረሻው ያሳየን ነው የምንለው የዚህ ውጤቱን ደስ የሚል እንቅስቃሴ አለ። ያ እንቅስቃሴ ደግሞ ውጤታማ ፍሬማ ሆኖ ስናየው እንግዲህ ህዝቡን የኔ ደስታ ሁላችንም ተካፋይ እንሆናለን ብዬ አስባለሁ።
በጣም ደስታ ነው የሚሰማን። ይሄ አንዱ ራሱ እንደ ኩራት ነው የሚሆንብን። በእኛ በክልላችን ላይ ህዳሴ ግድቡ በመገንባት በጣም ደስተኛ ነው። አይደለም በኢትዮጵያ ደረጃ ያሉ ከውጭ መጥቶ የሚጎበኙበት ሁኔታ ስላለ በጣም ደስታው ነው፣ ደስታ ላይ ነው።
በሀገሬ ላይ በመሆኑም ደስተኛ ነኝ። የክልሉን ተወላጅ በመሆኔ ያው የህዳሴ ግድቡም አሻራ በመጣላችን ደስ ይለኛል።
ያለ ሰላም እድገት፣ ያለ ሰላም ብልጽግና አይታሰብም። የአሶሳ ከተማ ነዋሪዎችም ሆኑ የከተማ ፖሊስ መምሪያ ኃላፊ መልእክታችን ይድረሳሉን።
አሶሳ የፍቅር የስራ ነው። ማንም ሰው መጥቶ ይህ ግድባችንም አይቶ ተደስቶ መመለስ ይችላል። ማንኛውም የኢትዮጵያ አሻራ ሁሉም ህዝብ የሚያፈስበት ነው። ያፈሰሰበት ደግሞ ውጤት አይቶ ጎብኝቶ የስራን የደስታው እፌታውም ረክቶበት ወደ የስራ መስኩ የሚመለስበት ነውና ይምጡ ይጎብኙ እንላለሁ እንደ አሶሳ ነዋሪነት ነው።
ቤኒሻንጉል ጉሙዝ ማለትም አሶሳ ከተማ ያው ሰላማዊና ብዙ የቱሪስት መስህብ ቦታዎች ያሏትም ትልቁ የህዳሴ ግድብ ፕሮጀክት ያለበትም ከተማ ስለሆነ ያው ሁሉም ሰው መጥቶ ቢጎበኘው ደስ ይለኛል። ያው መልእክቴን በዚህ አጋጣሚ አስተላልፋለሁ።
እኔ መልእክቴ የሚያስተላልፈው ምንድን ነው? አንደኛ ሰው ምንጊዜም ይጣላል። በሚጣላበት ሁኔታ ደግሞ በማይረባ ነገር ላይ ሲጣሉ ወደ ድሮ ሽምግልና ላይ መምጣት መቻል አለበት። ምናልባት ደግሞ ከፋ ነገር ካለ ወደ ህግ መረብ መምጣት አለበት የሚል ነው። የአደራ የኢትዮጵያ ህዝብ ይሄ ሁሉም አውቆ ይሄ ብሔር ነው ይሄ ብሔር ነው የሚባል ነገር ባይደረግ ማለት ነው። ሌላ ደግሞ ራሱን ብሔር አደንቆ ሌላ ብሔር መጥላት ይሄ ትልቅ በሽታ ነው፣ ጥሩ አይደለም። ይሄ ሁሉም ሰው ከዚህ ቢወጣ የሚል አስተያየት ነው ያለ።
ወጣቱ ወደ ስራ ዓለም ቢሰማራና ለክልሉም እድገት ለሀገራችንም እድገት ቢሰማሩ ብዬ አስተላልፋለሁ።
እርግጥ አሁን ስለ ህዳሴ ግድብ የሚመጡ እንግዶች ለህብረተሰቡም አዲስም አይደለም፣ ለምዷል። ህብረተሰቡ እንደው ደስ ይላቸዋል። አንዳንድ ጊዜ መንገድ ላይ ተሰልፎ የመቀበል እንትን የማድረግ ሁኔታ ሁሉ ልምድ የቀሰሙበት ሁኔታ እንዳለና ለነዋሪም ጭምር የማሳስበው ነገር ምንድነው፣ በተለይ በየመንገዱ እነኚህ እንግዶችም ወይም መኪናዎችም ቢበላሹ ሌላ ችግር ቢያጋጥማቸው ትብብር እንዲያደርጉና እንዲያጠናክሩ ዘንድ ነው እኔ የሚያሳስበው ለህዝቡ። ሌላም መንገደኞችም ቢሆኑ ወይም ለጉብኝት የሚመጡ ሰዎች ጉዞ የሚሄዱበት ሰዓት መንገዱ ቢሳ መንገድ እስከሆነ ድረስ ጥንቃቄ የሚያደርጉበት ጉዞ መልካም ጉዞ እንዲሆን ሹፌሮችን ባይፈጥኑ ቀስ ብሎ ሰዎች ይዞ በሰላም አደርሶ የሚያስመልስበት ምኞት ነው የማስተላልፈው ብዬ እገምታለሁ።
አሶሳ ከተማ ላይ ተገኝተን ከአሶሳ ከተማ ፖሊስ ጽሕፈት ቤት ኃላፊ ጋር እንዲሁም ከከተማ ነዋሪዎች ጋር በከተማ ያለውን የጸጥታና የሰላም ሁኔታ የተመለከተ ቆይታ አድርገናል። ነዋሪዎቿ ለቃለ መጠይቁ ቀና ትብብራቸውን አድርገውልናል። እጅግ አድርገን አመሰገንን። እኛም አሶሳ ላይ የነበረንን ቆይታ በዚሁ አጠናቀናል። ቸርን ሰንብት።
የዛሬው አዲስ ፖሊስ ፕሮግራማችን እንግዲህ ይህን በመሰለ መልኩ ተጠናቋል። ስለተከታተላችሁን እናመሰግናለን። ከፕሮግራሙ በጣም በርካታ የሆኑ ቁም ነገሮችንም እንዳገኛችሁ ተስፋ እናደርጋለን። ፕሮግራሞቹን በማስተዋወቅ ዜናውንም በማንበብ ኢንስፔክተር ማርቆስ ታደሰ፣ ከቴክኒሻኖቻችንና ከካሜራማኖቻችን ጋር ቆይታ አድርገናል። ስለተከታተላችሁን በድጋሚ እናመሰግናለን። በዓሉ የፍቅር፣ የሰላም፣ የጤና እንዲሆንላችሁ በአዲስ ፖሊስ ስም ተመኘን። ጤና ይስጥልኝ።